ሰላም፣ እንዴት ናችሁ? የተከበራችሁ ተመልካቾቻችን፣ የዛሬ የሴቷ ራዕይ ዝግጅታችን በምስራቅ ጎጃም ዞን ባሶ ሊበን ወረዳ ደንደገብ ቀበሌ ተገኝተን በአትክልትና ፍራፍሬ ግብርና ላይ ተሰማርተው ውጤት ካስገኙ ከወይዘሮ አበባ ተፈራ ጋር ቆይታ አድርገናል።
ይኸው እዚህ ማሳው እዚህ በቆሎት ድረስ ቀይ ስርና ጥቅል አዎ፣ ካሮት አድርገን እናበቅል ነበር።
ነበረ።
ያንን እንትን እያልን እንደገና መለወጥ አለብናልና አቮካዶውንና ይህን ቡናውን አመጣን።
ያኔ ምን ያህል ተጠቃሚ ነበሩ?
እኔ ምንም የለኝም ነበር። ቲማቲሙን ካሮቱን እየወሰድን ገበያ ነበር የምንሸጠው።
በዚህ ንግባ።
ይቻላል።
ያሳዩኛል?
አዎ።
እሺ። ይሄ አሁን ነው የተተካ?
ይሄ አሁን ነው። አዎ፣ ይሄ ዘንድሮ ነው። ዘንድሮ ነው። ይሄ እንግዲህ ማረሸሽ ይባላል። እንግዲህ ተለቅሟል። ይሄ እየተለቀመለት ነው አሁን። ይኸው ይሄ የሚለቀመው ነው።
ይሄ የሚለቀመው
አዎ፣ ይሄ የሚለቀመው ነው። ይሄም የሚለቀመው ነው። ይሄ የሚለቀመው ነው። ይሄ እንግዲህ ይሄ ተለቅሞ ሲያልቅ ይሄን ደግሞ ከልተን ሌላ ደግሞ እናግዝበታለን።
በዋናነት በመስኖ የሚያለሙት ከፍራፍሬ አቮካዶ፣ ብርቱካን፣ ቡናና ማንጎ ሲሆን ከጓሮ አትክልቶች ደግሞ ካሮትና ቀይ ስር በስፋት እንደሚያመርቱ ነው የገለጹልን። በዚህም ታታሪ ገበሬ ተብለው በዞንና በክልል ሽልማቶች ተበርክቶላቸዋል።
ጎመን፣ ጥቅንትን፣ ካሮት፣ ቀይ ስር፣ ቲማቲም ነበረ። ቲማቲም አዎ፣ ቲማቲሙና ጥቅሉ ጎመን ካሮቱ ሲከላ በቆሎ እንዘረዋለን። በቆሎ ሲነሳ ደግሞ አዙረን ይሄንን እንዘረዋለን፣ ቀይ ስሩንና ቲማቲሙን። አሁን ይሄው የምታዩት ይኸው እንግዲህ ይሄ ተዘራ። አሁን ይሄ ሲነቀል ደግሞ ሌላ ፍልተን ደግሞ ሌላ እንተካበታለን። ይሄኛው በቃ እንግዲህ እንትን አይልም፣ ጥቅም አይሰጥም። ጥቅሙ አሁን እየለቀምነው ነው። እንግዲህ አሁን ይሄ ይነቀልና ደግሞ ይተካበታል። አሁን ከዚህ ውስጥ ቀይ ስር ነበረ፣ ይኸው አሁንም አለ።
ይሄ ቀይ ስር?
አዎ፣ ቀይ ስር አለ፣ ጎመን አለ። ተሸጠ፣ ጎመኑም ቀይ ስሩም ተሸጠ። ለቤት የሚውለውም ለቤቱ አለ። እንደገና ደግሞ ነጭ ሽንኩርት በዚህ በእንትኑ ደግሞ በዚህ ነጭ ሽንኩርት አሁን ነቅለን እቤት ሰቅለነዋል። ደግሞ ለከርሞ ዘር ደግሞ አዎ፣ እንደዚያ እያደረግን ነው የምንጠቀምበት። ለውጥ አሳይተናል። መንግስትም አውቆኛል። ተዞን ክልል ተክልል እንትን ተወረዳ ጀምሬ ተወረዳ ወደ ዞን ተዞን ወደ ክልል ኸጃለሁ፣ አይቼዋለሁ ሞላው ነው እና ይሄንን ስናገር ያ ስራታ የሚለኝም አለ። ይሄን ተሄዱ ቤት ስናጉዝ ይሄን ቡና ይሄ ደርሶ አፍርቶ ልትጠቀሚለት ነው ወይ ብሎ አልሸከምም ብዬ በመጋቢት ጀምሮ ነው የሚደርስ፣ እስከ ግንቦት ድረስ ነው የሚሸጥ።
ዘይቱንም አለ።
እስካሁን ድረስ ያፈራል። እዚሁ ቤት ውስጥ ነው የምንጠቀምበት እና ወፍ ነው እንትን የሚለው እንጂ ገበያ ላይ አልወጣም።
ባለቤቱ በምን በምን ያግዘዎታል?
ሲመጣ ስራ ያግዛል፣ ቡና ለቀማ ያግዛል፣ ዘር እዚያ እርሻ ቦታ ይሄዳል፣ ከብት ይጠብቃል። ልጆችም ሲመጡ ከብት ይጠብቃሉ፣ አጨዳ ይሄዳሉ። እንደ ሴት ልጅ አጎንብሰው ቤት ያጠዳሉ። በዚህ እንተጋገዛለን።
አረቂ ተዋጣለች በአንድ ጎን፣ ዶሮዎችን ማራባት ጀመረች ትናንሽ። እኔም ደግሞ የቀን ስራዬትንም አትክልት ቁፋሮም እንደገና ደግሞ ወደ እርሻ ግብርና ከሰው ጋር ገባሁ። ከሰው ጋር ገባሁና አንድ 2 ዓመት ከሰራሁ በኋላ
አሁን ይሄ ቡና ነው።
ይሄን ቡና?
ይሄ ቡና ነው። አዎ፣ የረገፈው።
እንዳረግጠው እንጂ ደግሞ።
አይ፣ ምንም ችግር የለም። እንትን ወፍ ሲበላው ይረግፋል እና ይሄንን ደግሞ ተውስጡ እንሸጣለን። መበላሸት የለበትም። አዎ፣ ይሄ አሁን በሰኔ ያድጋል። አሁን ይኸውልሽ፣ ይሄ አሁን አምና የረገፈው ነው። ይሄ ይኸውልሽ፣ አዎ፣ አሁን እነዚህ በሰኔ ይሸጣሉ። እህል አይሸጥም። በእንትን ቁጠባ አስገባና ማዳበሪያ ሲመጣ ከዚያ ወጣና ማዳበሪያ እስከ 11,000 እስከ 12,000 አውጥቼ ማዳበሪያ እገዛለሁ። እንግዲህ አንድ ቆጮ ማዳበሪያ ስንት እንደሆነች እንግዲህ ያስቧት።
በዚያ ላይ ደግሞ አዲስ ዘር አለ ሲባል ደግሞ አዲስ ዘር ደግሞ አሁንም እስከ 1000 ብር እስከ 2000 ብር ገዝተን እንትን በዚያ ላይ ደግሞ አረም መድኃኒት አለ፣ ደገዛ የሚሉት አለ፣ ጤፍ ሸምጦ የሚያስቀር እንደገና እንትን አንስርሳር የሚባል አለ። የዚያ እስከ 800 እስከ 900 ብር መድኃኒት ገዝተን ያምን እህል አንሸጥም። ከዚህ ሆን የምንጠቀም።
ለምንድን ነው እህል የማትሸጡት?
እህል ተሽጦ ምን ይገዛል?
ምን?
እህል ተሸጥን ምንድን ነው የምንገዛ? ከብት ነው። እህል እንሸጥና ከብት እንገዛለን። ኋላ በዚያ ይታረሳል፣ አህያ እንገዛለን። በዚያ ይጓዛል፣ እቤት ይገባል። በዚያ ላይ ዛሬ አንድ ሰው ተሞተ አንድን ስራ ነው የምናወጣ።